ጤና ይስጥልን። የሪፖርተር ዜናዊ መሰናዶ ከዜናዎቹ ጋር ሄኖክ ያሬድ ነኝ። በአዲስ አበባ ከተማ በተለያየ ደረጃ የሚገኙ ነጋዴዎች በገቢዎችና ጉምሩክ ባለስልጣን አሰራር መማረራቸውን ተናገሩ። የአዲስ አበባ ከፍተኛ፣ መካከለኛና አነስተኛ ነጋዴዎች ጥቅምት 27 ቀን በጊዮን ሆቴል ከባለስልጣኑ ከፍተኛ ኃላፊዎች ጋር በተገናኙበት መድረክ ላይ በሰጡት አስተያየት ለሚያቀርቧቸው ዕቃዎች ዋጋ ለመተመን የጉምሩክ ዋጋ መተመኛ እንደሚሻል የተነገራቸው ቢሆንም ስምምነት ላይ ግን አልተደረሰም ብለዋል። ባለስልጣኑ የዋጋ ተመን ከማውጣት ይልቅ ሸቀጦቹ በሚገኙባቸው ሀገሮች ቢሮ ቢከፍትና ዋጋ እያጠና ቢያቀርብላቸው የተሻለ መሆኑን ነጋዴዎቹ ተናግረዋል። በኮንቴነር የሚገባን ዕቃ የቀረጥ ስርዓት ፈጽሞ ለማስለቀቅ ሲሄዱ ስልጠና ላይ ናቸው በሚል መልስ ረዥም ጊዜ ለመቆየት እንደሚገደዱ የተናገሩት ነጋዴዎቹ ባለስልጣኑ ትልቅ መስሪያ ቤት ከመሆኑም በተጨማሪ የአገሪቱ የንግድ እንቅስቃሴ ተቆጣጣሪ እንደመሆኑ መጠን ተተኪ ሰው ለምን አያስቀምጥም በማለትም ጠይቀዋል። በሌላ በኩልም በመድረኩ ላይ ኔትወርክ የለም፣ መብራት የለም ማለት፣ system አይሰራም ማለትና ስልጠና ላይ ናቸው ማለት እየተለመዱ የመጡ ነገሮች በመሆናቸው በጥብቅ ሊታሰብባቸው እንደሚገባም ሳይናገሩ አላለፉም። ነጋዴዎቹ በነጋዴዎቹ ለተነሱ ጥያቄዎች የባለስልጣኑ የተለያዩ ዘርፎች ምክትል ዳይሬክተሮች ችግሩ እንዳለ በማመን እንደሚስተካከል ሲገልጹ፣ ዋና ዳይሬክተሩ አቶ በከር ሻሌም ለተነሱት ጥያቄዎችና ማስተካከያዎች በቀጣዩ ሩብ ዓመት ምላሽ ይሰጣቸዋል ብለዋል። ስብሰባ ይበዛል በሚል ለቀረበው አቤቱታ ግን የስብሰባን አስፈላጊነት አስረግጠው ተናግረዋል። በአገር ውስጥ ታክስ ገቢ አሰባሰብ አዋጅ ዙሪያም ከገንዘብና ኢኮኖሚ ሚኒስቴር ጋር እየተነጋገሩ መሆኑን የገለጹት አቶ በክር የተሻሻለው አዋጅም በነጋሪት ጋዜጣ እንደወጣ ተፈጻሚ ስለሚሆን በትዕግስት እንዲጠብቁ መናገራቸውን የዘገበው ታምሩ ጽጌ ነው። አክሰስ ሪል ስቴት አክሲዮን ማህበር ከገባበት ቀውስ ለማውጣት የጠቅላይ ሚኒስትር ጽሕፈት ቤት ያቋቋመው መፍትሄ አፈላላጊ ኮሚቴም ኩባንያውን ከቀውስ ለማውጣት የፋይናንስና የመሬት ችግር እንደሌለ አስታወቀም። የቴክኒክ ኮሚቴው ጥቅምት 27 ቀን በሰጠው ጋዜጣዊ መግለጫ ላይም አክሰስ ሪል ስቴት ካለበት ዕዳ ይልቅ ያለው ሀብት ብልጫ አለው ብሎ እንደ ማስረጃ ያቀረበው ኩባንያው እንደ አውሮፓ አቆጣጠር በ2012 ያቀረበውን የኦዲት ሪፖርት ነው። እንደ ቴክኒክ ኮሚቴው ሰብሳቢና የንግድ ሚኒስትሩ አማካሪ አቶ ኑረዲን መሐመድ ገለጻም የቴክኒክ ኮሚቴው ከተቋቋመ በኋላ የንብረት ቆጠራ መደረጉን፣ በዚህ ቆጠራም አክሰስ በስሙና በሌላ አካል እጅም የሚገኝ መሬት እንዳለውና ከዚህ በተጨማሪ ዝውውር ያልተደረገበት መሬትም እንዳለው አመልክተዋል። እነዚህ መሬቶች እንዲታገዱ ማድረጋቸውን አቶ ኑረዲን ገልጾ የአዲስ አበባ አስተዳደር ካርታውን እንዲመክንና በሶስተኛ ወገን ላይ ሌላ ችግር በማያመጣ መንገድ ስራ ላይ ለማዋል መዘጋጀታቸውንም አስታውቀዋል። ከዚህ በተጨማሪ አክሰስ ሪል ስቴት ቅድሚያ ክፍያ ፈጽሞ አገልግሎት ያላገኘባቸው ለግንባታ የሚሆኑ ብረት ጅቡቲ ወደብ ተከማችቶ እንደሚገኝ መታወቁንም አቶ ኑረዲን አስረድተዋል። የአክሰስ ሪል ስቴት መስራች ወደ አገር በመምጣት የመፍትሄው አካል እንዲሆኑ እየተደረገ ስላለ ጥረት ሪፖርተራችን የጠየቃቸው አቶ ኑረዲን ጉዳዩ የዲፕሎማሲና የመንግስት ነው በማለት ዝርዝር ውስጥ ከመግባት ተቆጥበዋል። የውድነህ ዘነበ ዘገባ። አንድነት ለዲሞክራሲና ለፍትህ ፓርቲ በአመራሮቹና አባላት ላይ ከምንጊዜውም በላይ የተጠናከረ ወከባ፣ እስራትና ማንገላታት በኢህአዴግ አማካይነት እየተፈጸመበት እንደሆነ ገለጸ። አንድነት ፓርቲ ጥቅምት 28 ቀን ቀበና አካባቢ በሚገኘው የፓርቲ ዋና ጽሕፈት ቤት በአገሪቱ ላሉት ዘርፈ ብዙ ፖለቲካዊ ችግሮች እስርና ወከባ መፍትሄ አይሆንም በሚል በሰጠው መግለጫ ላይ ነው ገዢውን ፓርቲ የወቀሰው። የፓርቲው የሕዝብ ግንኙነት ኃላፊ አቶ አስራት አብርሃምና የፖለቲካ ጉዳዮች ኃላፊ አቶ ዘካርያስ የማነ ብርሃን በሰጡት መግለጫም እየተፈጸመ ነው ያሉትን በደል በዝርዝር አቅርበዋል። አንድነት ከምስረታው ጀምሮ አመራሮቹና አባላቱም የተለያየ ሽፋን በመጠቀም ለእስርና ለእንግልት መዳረጋቸውን ሁለቱ አመራሮች አስታውሰው በቅርቡ ደግሞ ለየት ባለ ሁኔታ አጠቃላይ ፓርቲውን በሚያዳክም መልኩ በሁሉም የአገሪቱ አካባቢዎች የሚገኙ የአንድነት አባላትን እያሳደደ በማሰር ላይ ይገኛል በማለት መንግስትን ክፉኛ ተችተዋል። አሁን እየተካሄደ ያለው እስር፣ ማዋከብና ማጉላላት ደግሞ በመጪው ግንቦት ወር የሚካሄደውን አገር አቀፍ ምርጫ በብቸኝነት ተቆጣጥሮ ለማሸነፍና የፖለቲካ ምህዳሩን ለማጥበብ ያለመ ነው በማለት አቶ ዘካርያስ ገልጸዋል። የነአምን አሸናፊ ዘገባ። በመጨረሻም በ2000 በጀት ዓመት ከቅባት እህሎች፣ ከጥራጥሬና ከቅመማ ቅመሞች የወጪ ንግድ ይገኛል ተብሎ ከሚጠበቀው 1 ቢሊዮን ዶላር ውስጥ እስካሁን 919.9 ሚሊዮን ዶላር መገኘቱ ተገለጸ። ከቡና ይጠበቅ የነበረው ገቢ 1.5 ቢሊዮን ዶላር ቢሆንም 718 ሚሊዮን ዶላር በማስገኘት ዓመቱን ለማጠናቀቅ መገደዱን ያስታወቁት በንግድ ሚኒስቴር የወጪ ንግድ ማስፋፊያ ዳይሬክቶሬት ዋና ዳይሬክተር አቶ አሰፋ ሙልጌታ ናቸው። ባለፈው በጀት ዓመት ከቅባት እህሎች በተለይም ከሰሊጥ ምርት የተገኘው ገቢ 90 በመቶውን በሸፈነበት የተገኘው የውጭ ምንዛሪ ከቡና ከተገኘው ከ200 ሚሊዮን ዶላር በላይ በማስመዝገብ ኢትዮጵያን ከህንድ ቀጥላ ሁለተኛው ሰሊጥ ላኪ ሀገር እንድትሆን አስችሏታል። በሰሊጥ አምራችነት ከህንድ፣ ከቻይናና ከሱዳን በመቀጠል በዓለም አራተኛ ደረጃ ላይ የምትገኘው ኢትዮጵያ በዘርፉ ዋጋ ሰጪ አገር ለመሆን ያስቻላትን ምርት በማቅረብ ላይ እንደምትገኝም ታውቋል። ብርሃኑ ፈቃደ ዘግቦታል። የተከበራችሁ ተመልካቾቻችን፣ ዜናዊ መሰናዶ አበቃ። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከድረገጻችን ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።